ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ተከታዮቼ? ሰላም ናችሁ ሁላችሁም? እኔ ሰላም ነኝ አልሐምዱሊላህ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በጣም ቆንጆ ገንፎ፣ የአርሲ ባህል ገንፎ ይዤላችሁ መጥቻለሁ። እስከ መጨረሻ ቪዲዮ ከኔ ጋር ቆዩ። አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። በጣም አመሰግናለሁ። ከዚህም በፊት ቤተሰብ የሆናችሁልኝ ሁላችሁንም እጅግ በጣም አመሰግናለሁ። አሁን ወደ ስራው እንሄዳለን። ውሃው በደንብ ተክተክ ብሎ መፍላት አለበት እና ጨው አረጋለሁ። ዱቄቴን አምሼ አዘጋጅቼዋለሁ። የገብስ ገንፎ ነው። እስከ መጨረሻ ከኔ ጋር ቆዩ። አሁን ዱቄቴን እጨምራለሁ። ዱቄቴን ስጨምር መጀመሪያ ዱቄቴን አሁን ኦኮቴ ቢሆን ኖሮ እንትን እንደ አጥሚት እንደ አስፊት ማለት ነው። መጀመሪያ እንትን ይተከተክና ከዛ ዱቄት ተጨምሮ ነው የሚጠነክረው። ያው ድስት ስለሆነ ትንሽ ብቻ አማስልና ከዛ ዱቄቴን እንትን አጠነክርበታለሁ። ትንሽ እንዳማስዬ ማለት ነው። ለዛን ጊዜ በደንብ ቆንጆ ገንፎ ይሆንልናል። እና አሁን ዱቄቱን እንደዚሁ እንትን ላላ አርጌ እንትን እላለሁ፣ አማስላለሁ። ከዛ ትንሽ ቆይቼ ዱቄቴን ጨምርበትና አጠነክረዋለሁ ማለት ነው። አሁን ይኸው አጠንክሬዋለሁ። እና መጀመሪያ በደንብ አላጠነክርም፣ ትንሽ ላላ ያለ ነው የማረገው። ከዛ እያማስልኩኝ ረጅም ሰዓት ከአንድ ሰዓት በላይ እሳት ላይ አቆየዋለሁ። ያን ጊዜ ነው ቆንጆ ገንፎ የሚወጣ። አሁንም ማሳያችሁ የአርሲ ገንፎ ባህል ነው። በባህላችን በአርሲ በጣም ትልቅ ቦታ አለው ገንፎ። ለብዙ ነገር እንጠቀማለን። ሁሉም ሴቶች ሲወልዱ፣ ሰርግ ሆነ የተለያየ ፕሮግራም ሲኖር ገንፎ ነው ዘመድ ይዞ የሚሄደው። ገንፎ በጣም ትልቅ ቦታ አለው። ስለዚህ ደግሞ ገንፎ በደንብ መገንፋት አለበት። እንኳን ሴቶች ወንዶች በደንብ ያውቃሉ ገንፎም ቆንጆ ገንፎና ቆንጆ ያልሆነ ገንፎ። ስለዚህ በደንብ ነው የምናገነፋው። በደንብ ነው እሳት ላይ እሳቱን መጨረሻ ላይ አርጌ ቀነስ አርጌ ነው የምሰራው። ውሃ አልጨምርበትም፣ ውሃ አይጨመርም በእኛ። እና አሁን እንደዚሁ ስራ አርጌ እየከደንኩኝ እየከደንኩ በየ5 ደቂቃ እየከደንኩኝ በደንብ ነው ማማሰል አለብኝ። ያን ጊዜ ነው እንደ ማስቲካ ቆንጆ ሆኖ እንደ ቦካ ልጥ እንትን እየተለያየ ይመጣል ማለት ነው። ለበለዛ አሁን አንዳንዴ የማየው እንትን እዚህ ላይ ዩቱብ ላይም ሳይ ውሃ ይጨመርና ማለት በቃ ሳይላይ ገንፎ ፍርክች ሳይል በደንብ እንትን ሳይል ሲያወጡ ነው የማየው። በጣም ይለያል። ለዛ ብዬ ነው ላሳያችሁ ብዬ። እንደምትወዱ ተስፋ አረጋለሁ። እንደዚህ ካገነፋችሁ በጣም ጥሩ ጥሩ ገንፎ እንደምታገኙ ምንም ነገር አልጠራጠርም። እና በደንብ እዚህ ላይ አረጋችሁ እንደዚህ እየከደናችሁ ለአንድ ሰዓት ከ20 በላይ እሳት ላይ ካቆያችሁ በጣም ቆንጆ ገንፎ ታገኛላችሁ። እና እንደዚሁ እያማሰልኩ ትመጣለሁ። እስከ መጨረሻ ታያላችሁ። ይሄ ገንፎ አሁን እንደ ቦካ ልጥ ራሱ እንትን እያለ ይመጣል ማለት ነው። አሁን ዝም ብለን አሁን ማለት የቦካ ዳቦና በደንብ ያልቦካ የቦካ ዳቦ አንድ አይደለም ስንቆርሶ ማለት ነው። እና ይሄኛውም ደግሞ እንደዛው ፍርክች ይላል፣ ይለያያል፣ ይቀላል። መጀመሪያ በደንብ ካልበሰለ ነጣ እንዳለ ነው የሚቆየው። ስንበላ አፋችን ላይ ሊል ይችላል። ይሄ ደግሞ በቃ ምንም ነገር አፋችን ላይ አይጣበቅ ምን አይል፣ በጣም ጠንካራ ይሆናል። በያገነፋን እይህን እይህን ስንመጣ ራሱ እየጠነከረ እየጠነከረ ይመጣል። ስለዚህ በጣም ይሄንን ገንፎ በእውነት ሰርታችሁ ከበላችሁ like ቆንጆ ገንፎ የአርሲ ገንፎ ታገኛላችሁ። እና እንደዛ ነው የሚገነፋው። በጣም ያው በድስት በእኛ ሀገር በድስት አይገነፋም። ያው እኔ ስላለለን የውጭ ያለን ሰዎች ያው በድስት ነው የምናረገው። እና በድስት እንደውም ጥራሹንም አያውቁም ማለት በድስት አያገነፉም ማለት ነው። እኛ ወደ አርሲ አካባቢ ማለት ነው። ስለዚህ አሁን እንደዚህ በኩቴ እናደርግና እዛ እሳት ራሱ ምንድን ነው የሚደረገው? መጀመሪያ እሳት በደንብ ይነድና ፊም ሲወርድ ነው። ያንን ፊም ላይ ነው ኮቴውን እያረግነው ቀስ እያሉ እያማሰሉ እያማሰሉ እየበሰለ ሲመጣ ረጅም ሰዓት እሳት ላይ ይቆያል። ከዛ በጣም ቆንጆ ገንፎ ይወጣል ማለት ነው። ስለዚህ እንደዚህ ነው፣ እዛ እንደዚህ ነው የሚሰራው። አብዛኛ ገብስ ነው የምናደርገው። ስንዴም ተፈትጎ ታምሶ ይሰራል። አብዛኛ ገብስ ነው የሚደረገው።
ያ ገብስም ስለሚበዛ ማለት ነው። እኔ ያው ገብስ ነው የምናውቀው። አሁን ያያችሁት ገንፎ እንዴት እንደሚለያይ በፊት እንደ ልጥ እንጠበቅ ነበር። አሁን ግን እንደ ቦካ ልጥ ነው እንትን የምለው። የቦካ ልጥ ያው ይለያየለ እንደ መጀመሪያ ስናቦካና የቦካ የተለያየ ነው። ይሄ ገንፎ አያችሁት አሁን እንደዚህ የሆነ ይመጣል ማለት ነው። እንደዛው ደግሞ ከለሩንም እየቀላ መጥቷል እንደምታዩት። አሁን እቃዬን አዘጋጅቻለሁ። እቃዬ ስር ቅቤ አረግና ከዛ በርበሬ አረግና እንዳለ ይህንን ቆሪውን አዳርሰዋለሁ። ለምን እንዳይዝብኝም እንደገና ደግሞ ያው ከስርም ስንበላ ቅቤውን እያገኘን እንመጣለን ማለት ነው። እና እንደዛ ነው። ቆንጆ እንደምትወዱ በጣም ተስፋ አረጋለሁ። ይሄን ይመስላል የአርሲ ገንፎ። አሁን እናወጣዋለን። ራሱ ደግሞ ምንድነው ውሃን ባንጨምር እሳቱን ከስር ቀነስ አድርገን ሰዓት ይፈጅብናል እንጂ ቁስ ካረግነው ቆንጆ ገንፎ ይወጣልናል። ይኸው እንደምታወሪ ያያችሁት እንትን ብሏል ማለት ነው። በጣም ጠንካራ ሆኗል ማለት ነው። አሁን እንገለብጠዋለን። እንደዚሁ አድርጌ ገለብጠዋለሁ ማለት ነው። አናቀንቄው ማለት ነው። ይኸው ገልብጨዋለሁ። በጣም ቆንጆ ሆኗል። በጣም ያምራል። አሁን በእንትን እናደርገዋለን። ያው እኛ ጋር አሁን ማለት በቀንዴ ከተሰራ ነበር ማንካው። ያው እኔ ስላለለኝ ነው በለኝ ነው እንትን የማስተካክለው። በሱ ቢሆን በጣም ቆንጆ ነው የሚሆነው። በጣም ቢያሳምሮ ያስተካክልልኝ ነበረ። እሱን ስላለለኝ ያው ባለኝ ነው የማደርገው። አሁን ይሄን ይመስላል። በጣም ቆንጆ ሆኖልኛል እንደምታዩት በጣም የሚያምር ገንፎ ሆኗል። ይሄን ይመስላል። ቪዲዮ የቆመብኝ ቅቤ ስጨምርበት ይሄው ቅቤ ጨምሬያለሁ። ይሄን ይመስላል። እንደምትወዱ ተስፋ አረጋለሁ። ለዚህ ይሄንን ቪዲዮ ከወደዳችሁ like አርጉ፣ share አርጉ። አመሰግናለሁ። በሌላ ቪዲዮ እስከምመለስ ሁላችሁም ባላችሁበት የፈጣሪ ሰላም ይጠብቃችሁ። ሰላም ሁኑ።